Plus ደግሞ
አንተ እንደ ወንድም አትበልም።
ደውልላታለሁ፣ አገኛታለሁ። አሁን ከዚህ ሲሄድ ደውዬላት አገኛታለሁ። እንደው
የራስ ጉዳይ ይመለከት ነው።
ሰላም ሰላም፣ እንዴት አላችሁ? ውድ የሙዬ ልጅ ዩቲዩብ ተከታታዮች፣ እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የመጣሁት ግን አንድ ነገር ብሎኛል ዱና ደውሎ። እንግዲህ ምን እንደተፈጠረ እኔ አልገባኝም። Normally አብራችሁ ከኛ ጋር እንደምትቆዩና እኔንም መጥቶ እሱ የሚለኝን ነገር ሰምቼ ምናምን ነገር እናንተም አብራችሁ ሰምታችሁ ማጋ እንዳለ እውነቱ ትፈርዳላችሁ ማለት ነው። የማውቀው ነገር የለም። እሱ ያደረገልኝ text ኦች፣ ደውሎ የተናገረኝ ነገሮች ምናምን ደስ አይሉም። ስለዚህ መጥቶ እንግዲህ ፊት ለፊት የሚለንን ነገር ሰምተን እንግዲህ እስኪ ምን እንደሚፈጠር እናያለን ማለት ነው። I think መጥቷል። So የሚለውን ነገር እንሰማለን ማለት ነው። እስከዛ ድረስ ግን like ማድረግ እንዳይረሳ፣ ለክፉም ለደጉም። ሰላም፣ እንዴት ነሽ? አማን ነው። ካሜራ ይዤ ነው የጠበቅኩ። Normally እንገናኝ ምናምን የምናወራው ነገር አለ ምናምን ብለኸኛል። Normally ምን እንደተፈጠረ እኔ አልገባኝም። አንተ ጋር maybe እንግዲህ የሆነ ነገር ይኖራል ብዬ ተስፋ አለኝ። የተፈጠረ ነገር ካለ እንግዲህ ተነጋግረን ብንፈታ ደስ ይለኛል። Actually ካሜራ መኖሩ አይደብርህም ብዬ ዝም ብዬ ሳስበው ማለት ነው።
ካሜራ መኖሩ ይደብረኛል። ገባ?
ይደብረኛል።
ካሜራ መኖሩ ይደብረኛል። ከቻል ካሜራውን
Okay እሺ። አይ no ማለት እኔ ደግሞ ይረብሻል ብዬ አላሰብኩም። አንደኛ family ዎቻችን ምንም ነገር ከዚህ በኋላ ሲፈጠር ምንም ነገር ሲኖር በእነሱ ፊት እንነጋገራለን ተባብለን ምናምን ነው ያወራነው። So obviously እንግዲህ በቤተሰቦች ፊት የምትለው ነገር ካለህ ማለት ትችላለህ። እኔም ልሰማህ ዝግጁ ነኝ። Actually ያደረክልኝ text ኦች፣ ደውለህ የምታወራበት የነበረው tone ምናምን ልክ አልነበረም። የተናደደ ሰው፣ እጅግ በጣም ስሜታዊ የነበረ አይነት ሰው እንደሆነ ነው የሚያስታውቀው። እንግዲህ የምትለው ነገር ካለ ያዝና።
ምን አለ መሰለህ፣ አሁን እኔ ካሜራው ይጥፋ ምናምን ነገር ያልኩ ስራህን እዚህ ላይ ምናምን ወርቼ በቃ ስለ ቢያንስ በእኔና አንተ መሀል እንዲቀር ስለፈለግኩ ነውና እኔ በጣም ነው የደበረኝ ከምነግርህ በላይ፣ እና ከአንተ ጭራሽ የማልጠብቀው ነገር ነው። ከአንተ ጭራሽ ነው እንደዚህ አይነት ስራ የማልጠብቀው ማለት ነው።
ማለት ምን ቢሆን ነው?
ጭራሽ ደግሞ አሁንም ይሄንን እዚህ ላይ አውርተህ ነው ምናምን ሰውን በሌላ መንገድ እንዲይዝብህ ስላልፈለግኩ ነው ካሜራው ቢቀር ምናምን ነገር ያልኩ ለዛ ነው።
Normally እኔ ከቤተሰቦቼ የምደብቀው ምንም ነገር የለም። ከአንተ ጋር ልንሰራ ተነጋግረናል። ሌሎችም partner ኦች አሉን ምናምን ነገር፣ ግን ምን አለ መሰለህ፣ አሁን እዚህ ጋር አንተ understand እንድታደርገው የምፈልገው ነገር አንደኛ የተፈጠረው ነገር ምንድን ነው? እንደዚህ ያበሳጭህስ ምን ቢሆን ነው? እኔ የማውቀው ነገር የለም። ምናልባት ስትነግረኝ ያ ነገር በዚህ ልክ የሚያበሳጭ ነገር ላይሆን ይችላል። ተስፋ አለኝ። እንደዛ ነው expect የማደርገው normally።
አሁን ራሱ ቁሜ የማወራህ ምን አለ መሰለህ፣ ያሳለፍናቸው ነገሮች ምናምን የነበሩን ጓደኝነቶች ምናምን ስለያዘኝ ነው መጥቼ ራሱ ያወራው እንጂ ጭራሽ ነበር አይነን ሁላ ማየት የማልፈልገው አይደለም።
ምንድን ነው ያደረግኩት? ይሄን ያህል ምንድን ነው ያደረግኩት?
ያረከውን ነገር ታውቃለህ፣ ገባህ? ከኔ ጀርባ ያረከውን ነገር ታውቃለህ። አሁን እዚህ ላይ እንደዚህ እንደዚህ ነው ማለቱ ምንም ጥቅም የለውም።
በዚህ ልክ ምንድን ነው በዚህ ልክ ምንድን ነው ያደረግኩት ነገር?
ያረከውን ነገር ታውቃለህ። ምንድን ነው ከኔ ጀርባ ሰው ያወራው ምንድን ነው? አሁን ምንም አላረኩም ብለህ እኔን እዚህ ጋር አንተ ምንም እንዳላረገ ሰው አንተ ጻድቅ እኔን እዚህ ጋር ለማስኮነን ምናምን አትሞክር። ካሜራ አብርተህ አንድ ነገር ልንገርህ፣ አስመሳይ ነው ጀምር።
እንዴ?
አታስመስል። ይሄ ማስመሰል ነው በቃ።
By the way ከምን አንጻር ነው?
ከኔ ጀርባ የሆነ የሆነ ነገር ታደርጋለህ።
እሺ፣ ምንድን ነው የተፈጠረው? የተፈጠረው ነገር ምንድን
ካሜራ ይዘህ መጥተህ እንደዚህ እንደዚህ ብሎኛል፣ እንደዚህ እንደዚህ ምናምን አድርጎኛል። ታውቀዋለህ። ምንድን ነው ያልካት ቃል?
ምን ብያታለሁ?
ምንድን ምን ብያታለሁ? ለምንድን ነው text የምትልክላት ከኔ ጀርባ? በእኔ ነው አይደል?
እኔ ነኝ text የላኩት፣ እሷ ነች የላከችው።
አንተ ነው የላክላት።
No፣ እኔ ያላኩላትም፣ እሷ ነው የላከችልኝ። Plus ደግሞ ያወራነውም ስለ ስራ ነው። ምንም ከዛ ውጭ ያወራነው ነገር የለም።
ምንም ይሁን መጀመሪያ እኔ ልታወረኝ እንትን አትችልም የነበረ?
በነገራችን ላይ already አብራን የምትሰራ አይነት partner ሆናለች። ማለት የተለየች ሴት ምናምን ሆና አይደለም። በዚህ ልክ ለአንተ እኮ በነገራችን ላይ
ምንም ትሁን ለአንተ ምንም ልትሆን ትችላለች። ገባህ? ለአንተ ምንም ልትሆን ትችላለች። ለእኔ ግን ብዙ ነገሬ ናትና እንደዚህ ደግሞ እንድትለኝ አልፈልግም ጭራሽ። ገባህ?
በነገራችን ላይ እኔ ምንም አልመሰለኝ ማለት just ቀለል አድርጌ ነው እያየሁት ያለሁት። አሁን አሁን ይሄ ከሆነ ያበሳጨ
እኮና አንተ ከኔ ጀርባ ስለሆነ ያረከው ምንም ሊመስል አይችልም። ልትናደድ አትችልም።
ይሄ ነገር ከሆነ ያበሳጨህ normally ካሜራማናችን አለ። አብራን ለምትሰራ ሴት text ማድረግ አይደለም ብትደዋወል፣ even ተገናኝተህ ልታወራ ትችላለህ።
ለምን አልነገርከኝ?
ኧረ እኔ ብደውልላት
ለምን አልነገርከኝም?
እኮ By the way normal ነገር ነው።
አንተ አያገባህም። የኔና እሱ ወሬና አያገባም። ገባህ?
ሀሳብ ነው። እኔ ብደውልልህ
እንድናወራ ነው አይደል የጠራኝ ነው። ጭራሽ ለሁለት ለሶስት ምናምን ማውራት ፈልጋችሁ ነው።
አይ፣ በነገራችን ላይ ይሄን ያህል የሚያጫጭስ ነገር አይደለም።
ለእኔ ያጫጭሳል፣ ያጫጩኸኛል ያደርጋል።
ነገር የሚያጫጩህም ነገር የለውም። By the way ይቅርታ አድርጉልኝና family ዎቼ፣ እኔ እንደ ራሴ እንደ እኔ አንተን just እንደ ወንድም ነው ማይ፣ plus ደግሞ
አንተ እንደ ወንድም አትበልም። እንደ ወንድም
Okay እሺ፣ I know, by the way ልትመታኝም ትችላለህ፣ መማታትም ትችላለህ።
እንደ ወንድም ስላየህ እንደ ወንድም ስላየህ ለእኔ ሳትነግረኝ text
እኔ በነገራችን ላይ እኔ ባንተ ቦታ ብሆን እጄን አላነሳም አንተ ላይ። በሴት በሴት እጅ አላነሳም።
አላነሳውብህም ገና። አላነሳውብህም።
በሴት እንደዚህ ላመናጭቅ አመናጭቄም አላወራህም፣ ስሜቴም አይቀየርም፣ እጄንም ላነሳብህ አልችልም። So መማታት የምትፈልግ ከሆነ መማታት ትችላለህ እያልኩ ነው። እዚህ ጋር በነገራችን ላይ ካሜራው መኖሩ ለእኔ የሚጠቅመኝ እንደው ታውቃለህ፣ ስናወራ አንተ ምንድን ነው ይሄ እየተሰማህ ወይም ደግሞ እየተናገርክ ያለኸው ነገር ምናምን ነገር ልክ መስሎ ሊሰማህ ይችላል፣ ግን ልክ አይደለህም። አሁን ልጅቱ ጋር text መደራረጋችን ማውራታችን ምናምን ይሄን ያክል ሊያበሳጭ የሚችል ጉዳይ አይደለም።
የፈለግከውን ነገር ልታወራ ትችላለህ።
ባያገባህ እኮ እንደዚህ
አይደለም። ከኔ ጀርባ ነው ያረከው ነው፣ ገባህ?
Okay ቆይ፣ ለአንተ text አድርጌ አስፈቅጄ ከዛ ደግሞ ለእሷ text አድርጌ ነው።
አዎ፣ በእኔ ነው ያወቃት።
ማነች እሷ? ምን ነች?
ምንም ትሁን ምን አገባህ አንተ? በእኔ አይደል ያወቃት?
Cameraman by the way እኔ best friend ኡ ላይ ምናምን ስትል የሰማሁት እንግዲህ የተቀየረ ነገር ካለ እኔ የማላውቀው ነገር ካለ ንገረኝ።
ምንም ትሁን አልኩህ። ምንም ትሁን አይመለከትህም።
የማላውቀው ነገር ካለ የማላውቀው ነገር ካለ ንገረኝ ዳኒ።
አይመለከትህም። ልነግርህ አልችልም። ከዚህ በኋላ ነው ጭራሽ ደግሞ እንደዚህ እንደዚህ ነው።
No፣ አይመለከትህም እኮ ማለት አልችልም። Already እኔ እናንተ ስራ ጀምረናል፣ ስራ እየሰራን ነው።
ስራ ስለጀመርንማ ነው ከኔ ጀርባ text እየላክ ምናምን። አሁን አታስወረኝ እዚህ ጋር።
በነገራችን ላይ አንድ ነገር ልንገርህ፣ እኔ እግዚአብሔርን በጣም ትዕግስተኛ ሆኜ ነው እያወራው ያለሁት።
አይመለከተኝም። ስለአንተ ትዕግስት አያገባኝም።
By the way እንደዚህ የሚያበሳጭ ነገር ያደረግኩት ነገር እንደዚህ የሚያበሳጭ አይደለም። እንደዚህ ውሃ የሚያነሳ ነገር አይደለም።
ገባህ? በርዶልኝ ነው የመጣሁት። ስለበረደልኝ ነው እንደዚህ እንደዚህ።
Okay፣ ከዚህም በላይ ልታደርግ ትችል ነበር ነው።
በቃ መጀመሪያ ላይ እንዲሁም ልክ አልነበርኩም።
Okay፣ ለምን አታደርግም? By the way ለምን አታደርግም?
አላረግ እኔ አንተን አይደለም እኔ የነበረውን ነገር ረስቼ ምናምን እንደዚህ እንትን አልልም።
ስል
አንተ
አይደለም፣ normally አንድ ነገር ልንገርህ። እኔ አሁን ይቅርታ አድርግልኝና ከዚህ በኋላ እደውልላታለሁ። እንደው ዛሬ አሁን ከዚህ ቪዲዮ በኋላ በእርግጠኝነት ነገር እደውልላትና አገኛታለሁ።
ገደል ግቡ። ገባ?
ገደል ግቡ ልትላት የምትችላት አይነት ሴት ከሆነች በዚህ ልክ ለምን ትናደዳለህ?
በቃ አንተ ነህ እንደዚህ የምታስብለኝ።
ታፈቅራታለህ?
ምን አገባ?
አይ ነው፣ የምታፈቅራት ከሆነ ንገረኝ።
ምን አገባ ነው የምልህ።
እንዴ? አይ፣ በነገራችን ላይ ያለው ስሜት ያው ኖቫዬ ያለው ስሜት ትንሽ ማለት ነው። አንተ ካሜራ ይዘህ እያየኸው ነው እኔ እንዴት እያወራሁት እንደሆነ፣ እሱ እንዴት እያወራኝ እንደሆነ ምናምን።
ጨረስክ?
አልጨረስኩም። አንዴ ላውራ፣ ለመጨረሻ ጊዜ ላውራ።
እየጠበቅኩ ነው። አይ፣ ድጋሚ ስለማላወራህ ቁሜ
እኮ ላውራ፣ ለመጨረሻ ጊዜ ላውራ። በመጀመሪያ ደረጃ እንደ እውነት የእውነቱን የምነግርህ ነገር ማለት ነው፣ የምታፈቅራት ከሆነ እንዳታቋርጥ፣ እያወራሁ ነው፣ እያወራሁ ነው። እሰጥሃለሁ፣ እድሉን እሰጥሃለሁ።
ብቻ አውራ። ለምን ላክላት? ለምን አልነገርከኝም? ይሄን መልስልኝ። ስለኔ አታውራ።
እሺ ያለ አንድ ነገር ልንገርህ፣ የላኩላት text አፈቅርሻለሁ፣ እወድሻለሁ ምናምን ወይ ደግሞ ለሌላ purpose አስቤ ምናምን አይደለም። ማውጣትና ማሳየት ትችላለህ። የላኩላት text ይሄ እሷን የማሰማመጥ፣ እሷን ወደ እኔ የማምጣት ምናምን አይነት probability ያለው ልታሳይ ትችላለህ።
ለምን ለምን?
Normal text ነው ያደረኩት። ማነህ አንተ ነው ለእሷ አንተ ማነህ ነው? አሁን
ምን አገባህ? እኔ ለአንተ ጓደኛ ነኝ። ይሄ በቂ ነው።
ይኸውልህ አንድ ነገር ልንገርህ። እኔ በነገራችን ላይ የእኔ የምላት ሴት ጋር እንደዚህ ቢያደርግ የእኔ ሴት ነች፣ የእኔ ነች ብዬ እንደዚህ ሊሆን ይችላል።
አታስመስል። ካሜራ ስላለ ምናምን እንደዚህ እንትን አትበል።
By the way እላፊ ማለት ነው። ሌላ ነገር
ማውራት ሳይሆን ከኔ ጀርባ text መላክ በዛ ላይ እኔ ከሌላ ሰው መስማቴ ነው ያናደደኝ።
አይ no ማለት
ገባ? ነገሩን ዝም ብለህ እያዞርክ ወደ እኔ አታምጡ። አሁን አንተ ያቀሳሰርክ ምናምን አይመለከተኝም፣ አያገባኝም።
ስለ ካሜራ አይደለም። አሁን ካሜራ መብራቱ በነገራችን ላይ ነገ የተናገርከው ነገር ብትክድ ራሱ አንተ አትቅለስለስ ይለኛል።
ለምን ነው የምክድህ?
እኔ እኮ መቅለስለስ ራሱ እንዴት እንደሆነ አላውቅም። By the way እኔ በነገራችን ላይ መቅለስለስ እንዴት እንደሆነ አላውቅም።
ካሜራ ስለ
አይ እኔ እኮ ያልገባኝን ነገር
ትችላለህ። እስኪ ምናልባት ማት ፍቅረኛ ናቸው የምታውቀው ነገር አለ?
አይመለከታችሁም። ገባ? እሱ የራሴ ህይወት ነው።
ቆይ ታፈቅራታለህ?
የሚያገባችሁ ነገር የለም። ገባ? አሁን ነው የመጣው።
ጓደኛህ ነኝ እኔ።
ለምን አወራት?
እኔ እኮ ጓደኛህ ነኝ።
ለምን አወራት?
አወራችኝ አወራችኝ።
እሺ ለምን አልነገርከኝም? እሷ አወራችሽ፣ አንተ ለምን አልነገርከኝም?
ምን አለችኝ ብዬ ነው የምነግርህ። አወራችኝ ብዬ እንዴ የስራ ሰው እኮ ነች።
አዎ። ምንድን ነው የስራ?
Already እቺ ልጅ እኮ ዳኒ by the way በጣም politely በሆነ way ብታየው
ለምን ከሌላ ሰው ሰማው ነገሩን ነው?
አረ ምንድን ነው የሚሻለው ጎበዝ? ልጅቱ እኮ ያወራችኝ ስለ ስራ እኮ ነው።
አይመለከተኝም። ልትነግረኝ አትችልም ነበር?
Okay እሺ፣ ወይ ደግሞ አንድ ነገር ልንገርህ፣ አንተ ለምን ወይ መጀመሪያ text እንዳታረግላት እንዳታወራት፣ ማውራትም ከፈለግ ስለ ስራ መነጋገር ከፈለግ ከኔ ጋር ብቻ አውራ።
አንችልም ነበር?
ለምን አትለኝ?
ለምን ሌላ ነገር ካላሰብክ በቃ ለምን አንተ ለኔ
እኔ ምንድን ነው የማስበው ለሷ? ምን አስባለሁ ስለሷ?
ምን አቅላለሁ?
የት አውቃታለሁ? የት አውቃታለሁ እኔ?
የማታውቃት ልጅ ነው ያወራታል
እኮ እሷ ነች ያደረገችልኝ እኮ text by the way።
Okay እሺ፣ ለምን አልነገርከኝም?
ትችላለህ? እሷ እሺ፣ ሌላ ማለት ሌላ ጊዜ ላይ አንተ ይዘሃትና ከዛ በኋላ በእሷ ፊት እናውራ።
ለምን አልነገርከኝም? ለምን አልነገርከኝም? ይሄ ሌላ ታሪክ ነው። እኔ እየወራሁ ያለው እንደ ጓደኛ፣ አንተ ለምን ለኔ አልነገርከኝም? ጓደኛ ነኝ።
አንተ ግን እንደ ጓደኛ act እያረክ አይደለም።
አንተ ነበር መስማት ለዛ ነው የተናደድኩት።
By the way አንድ ነገር ልንገርህ፣ ትላንትና ይዛሃት ለመጣሃት ሴት በዚህ ልክ መሆን ራሱ የጓደኝነታችንን ልክ ነው የሚያሳየው ለሌሎች ሰዎች።
ማንም ብትሆን አንተ ስለሆንክ ማንም ቢሆን
ገብቶሃል? አረ በኢየሱስ እንዴ አንተ አይ no way፣ እንደዛ አይደለም። By the way አንድ ነገር ልንገርህ፣ እውነት ለመናገር እኔ አንተ
የሰው ልጅ የሚለካ በትንሽ ነገር ነው። በዚህ ነገር አይቻለሁ። ሌላ ነገር ብታገኝ አንተ በጣም ነው የምትሆን።
እኔ ደግሞ አንድ የምነግርህ ነገር ምንድን ነው መሰለህ? እሺ ፍላጎት ምንድን ነው? ያንተ ፍላጎት ምንድን ነው?
እንዳደርስብኝ በቃ።
አንተ ጋር አንተ እኮ ነህ እየደረስክብኝ ያለው፣ personality ን እየነካህ ያለው አንተ ነህ።
አንተ ነህ የጠራኝ።
ደውለህ በጣም ሰደብከኝ፣ ተናገርከኝ። የምትልካቸው text ኦች
ከጓደኝነት አይጠበቅም የምታደርገው ነገር።
የምትልካቸው text ኦች personality ይነካሉ። እኔ እናንተ ካሳለፍናቸው ነገሮች አንጻር አንተ በዚህ ልክ እኔን ታናግረኛለህ ብዬ አስቤያለሁ። ለዛም ጭምር ነው የጠራው።
ካረከኝ ትንሹ ነው።
By the way የጠራሁህና ካሜራማ አብርቼ በካሜራማናችንም ፊት እያወራሁ ያለሁት ለምን እንደው ታውቃለህ? የፈለግከውን ነገር ብታደርግ መምታትም መናገርም የፈለገውን ነገር የማድረግም መብት አለ። አሁን አንተ ለእሷ ለምን ደወልክላት?
የምመታህ ነው።
ለእሷ ለምን ደወልክላት?
የምመታህ?
ለምን አወራሃት አይደል ያልከኝ? ወይ ደግሞ ለምን አላሳወቅከኝም አይደል ያልከኝ? እኔ ደግሞ በ family ዎቻችን ፊት የምነግርህ ነገር እደውልላታለሁ፣ አገኛታለሁ። አሁን ከዚህ ሲሄድ ደውዬላት አገኛታለሁ። እንደው
የራስ ጉዳይ ይመለከት ነው።
Okay እሺ። እንግዲህ ባያችሁት መልኩ ዱና መጥቶ ነበረ። እናንተ ፊት እንዲያወራኝ የፈለግኩበት ምክንያት ምን መሰላችሁ? አንዳንድ ጊዜ ሰዎች ካሜራ ይዘህ ያወራኸኝ እያስመሰልክ ነው ምናምን፣ በዚህ ወጥቶ በዚህ ወርዶና ሊሉ ይችላል። የእኔን personality እኔ ነኝ የማውቀው። ስለ እኔ ከእኔ በላይ ማንም ሊናገር አይችልም። ግን ደግሞ እውነት ለመናገር ዱና በዚህ ልክ እንደዚህ ይበሳጫል፣ እንደዚህ ይሆናል። By the way ልጅቱን የሚያፈቅራት ከሆነ ወይ መናገር ነው። ካሜራማናችን ፊት ያለ የሚያፈቅራት ከሆነ መንገር አለበት። አንድ ሰው የአንድን ሰው የሆነችን ሚስት ሊሆን ይችላል፣ ፍቅረኛ ሊሆን ይችላል፣ ወይ ብቻ ለእሷ የተለየ ቦታ እንዳለው እንኳን expect ባደርግና ባቀው ምናልባት ላላወራት እችላለሁ። እንደው እንደዛ እንኳን ቢሆን ራሱ normal text አድርጋላችሁ ልትመልሱ ትችላላችሁ። አንተም ልትመልስ አንቺም ልትመልሱላቸው ትችላላችሁ ለነዛ ሰዎች። እና እሱ በምን አይነት መንገድ አይቶት እንደዚህ እንደሆነ I have no idea፣ ምንም እኔም አልገባኝም። ነገር ግን ያደረገውን ነገር አይታችኋል። ገፍትሮኝ ነው የሄደው። በጣም ምንድን ነው የሚባለው የማይሆኑ ነገሮችን እያደረገ ነበረ ምናምን ነገር። እኔ በትዕግስት ነው ላወራው የሞከርኩት። እንግዲህ የእኔ family ዎች በቀጣይ ቪዲዮ እንገናኛለን። እናንተ ግን እስከዛ ድረስ ይህንን ቪዲዮ ጨርሳችሁ ማየትና እንግዲህ ነገ ከነገ ወዲያ ለሚመጣብን ነገር ደግሞ ከእናንተ ከ family ዎቼ ጋር ሆኜ የማልጋፈጠው ምንም ነገር የለም። ካሜራማናችን አለ። ያው እንግዲህ ኖቫዬ በዚህ መልኩ ከዱና ጋር ተለያይተናል። ነገ የሚቀየር ነገር ካለ ደግሞ እስኪ እናያለን። We will see አብረን። Subscribe እያደረጋችሁ family ዎቼ የኔን ቻናል ተከታተሉ። አዲስ ነገር የሚፈጠር ከሆነ ይዘን እንመጣለን። ወዳችኋለሁ። ይመቻችሁ።